ክብር ለጌታ ይሁን። ዛሬ ከኔ ጋር የምናየው የክርስትና ምሰሶች በሚል አምስት ምሰሶችን ጌታ ተናግሮኛል ብዬ ነግሬያቸዋለሁ አይደለም? ከአምስቱ ሶስቱን አይተናል። ምን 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 ናቸው? የመጀመሪያው በጽድቅ ወይም በቅድስና በእግዚአብሔር ፊት በእግዚአብሔር ቤት መኖር። ያለ ቅድስና ያለ ጽድቅ እግዚአብሔርን ደስ ማሰኘት አይቻልም። በመሰረቱ የእግዚአብሔር ቃል ስናገር መንግስቱንና የእግዚአብሔር መንግስትና ጽድቁን ፈልጉ ይላል አይደለም? ለምን? ጽድቅ የሚፈለግ ነገር። የመጀመሪያው ጉዳይ ጽድቅ። ጽድቅን ፈልግ፣ ሌላ ሁሉ ይከተል። ስለዚህ የእግዚአብሔር ጽድቅ እውነት የሆነውን የእግዚአብሔርን ጽድቅና ቅድስና መኖር የመጀመሪያውን ሀሳብ አይተናል። ሁለተኛው የእግዚአብሔር ፍቅር ወይም ፍቅር የሚባለው አጋፔ የሚባለው ፍቅርን መኖር አለ። ሰው በፍቅር የሚኖር ከሆነ የክርስትና ሕይወት በማይወላውል መሰረት ላይ የተቀመጠ ነው። ምንም ነገር አያሻማም። የፍቅር ሕይወት ያለው በክርስቶስ ሕይወት ይኖራል። ፍቅር ያለው ክርስቶስን እግዚአብሔርን ያውቃል። እግዚአብሔር ራሱ ፍቅር ስለሆነ ሰው የፍቅርን ሕይወት መኖር አለብን የሚለውን ሁለተኛው ሀሳብ አይተናል። ሶስተኛው የጸሎት ሕይወት ወይም ከእግዚአብሔር ጋር ያለ ህብረት የሚለው አይተናል። ልክ ነኝ? ልክ ነኝ ወይ? ከእግዚአብሔር ጋር ያለ ህብረት ያስፈልጋል። ከእግዚአብሔር ጋር ህብረት የሌለው ሰው ወይም ጸሎትን የማይከተል ሰው አሳ ከውሃ ውስጥ እንደወጣ ነው። ዝም ብሎ ይንቆረቆራል እንጂ ለውጥ ያለ ህይወትን አያመጣም። Key ነው፣ ቁልፍ ነው። ጸሎት የሚባለው ነገር ከእግዚአብሔር ጋር ወይም የሰማይን ሀብት የምናገኝበት ቁልፍ ምንድን ነው ብትሉ ጸሎት ነው። እግዚአብሔር የሚጸልይ ሰው ንቆ አያውቅም። ህይወቱን ሰጥቶ መስዋዕት አድርጎ የሚጸልይ ሰው እግዚአብሔር ከሰማይ ይመለከታል። ባይገባው እንኳን ኢየሱስ ክርስቶስ ጌታ ቢደክም እንኳን በቃ የሆነ ነገር ቢያስቸግር እንኳን የሚጸልይ ሰው እግዚአብሔር አይንቅም። ክብር ለጌታ ኢየሱስ ክርስቶስ ጌታ። ጌታ ኢየሱስ በምድር ላይ አገልግሎትን በጸሎት ጀመረ፣ በጸሎት ዘጋ። አይደለም? በጸሎት ጀምሮ በጸሎት ነው እንጂ በስብከት ጀምሮ በስብከት አይደለም የዘጋው። በጸሎት ጀምሮ በጸሎት ዘጋ። ለምን? ጸሎት ለሰው ልጅ እጅግ በጣም አስፈላጊ ነው። ስለዚህም ሲሄድ መጨረሻ ላይ ሳታቋርጡ ጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ነው አስረድቶ ነው የሄደው። ስለዚህ የጸሎትን ሕይወት የማይኖር ሰው እኔ እንጃ የክርስትና ሕይወት ከዚህ በኋላ ያለ ጸሎት እጅግ በጣም አስቸጋሪ። ተግታችሁ ጸልዩ፣ ተግታችሁ። ክብር ለኢየሱስ ይሁን። የእርሱ የሆኑ ወገኖችን ከእግዚአብሔር ጋር ንግግር፣ ቋንቋን፣ ድምፁን መለየት የምንችልበት ቁልፍ ያለው ጸሎት ጋር ስለሆነ ኢየሱስ ክርስቶስ ጌታ ነው። ዛሬ አራተኛው እናያለን። ጊዜ ካለ አምስተኛው እንጨርሳለን። አራተኛው የክርስትና ምሰሶ አራተኛው የሰማችሁ ነው። ከኔ ጋር ናችሁ? አራተኛው ስለ ክርስቶስ መከራ ለመቀበል ምንድነው? ይህንን ራእዩን ይነግራቸዋል። ራእዩ ትልቅ መስቀል እንደዚህ አምጣለኝ። ከዛ ከቆመበት ከተቀመጠበት አምጣለኝ ይዤ መጣው። ለቤተ ክርስቲያን የክርስቶስ መስቀል አስፈላጊ ነው አለኝ ጌታ። ክብር ለኢየሱስ ይሁን። እኔ ራእዩ ስላየሁት ለእናንተ ያው ለማስረዳት ስለሚያስቸግር የክርስቶስ መስቀል ስለ ክርስቶስ መከራ ነው መቀበል። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 2 ከቁጥር 4 ላይ ስናገር ነው ከቁጥር 3 ስናገር እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራ ተቀበል ይላል ሐዋርያ ጳውሎስ ሲናገር። አብረን መከራን መቀበል ስለ ክርስቶስ ወንጌል እንደ ወታደር አብረን መከራ መቀበል፣ ወንጌል መመስከር ለሁሉም ዳግመኛ ለተወለደ ክርስቲያን የተሰጠ ኃላፊነት ነው። ለሰው የእግዚአብሔር ዓላማ ሁሉም በልጁ በማመን የዘላለምን ሕይወት እንዲወርስ ነው። ስለዚህ መስቀልን መሸከም ያስፈልጋል። በመሰረቱ ሉቃስ ወንጌል ምዕራፍ 9 ከቁጥር 23 ላይ ስናገር በኋላዬ ሊመጣ የሚኖር ቢወድ ምን ያድርግ? ራሱን ይካድ መስቀሉንም መስቀልን ያለ አይልም፣ መስቀሉን በየዕለቱ ተሸክሞ ይከተለኛል። መስቀልን ተሸክሞ መከተል የክርስትና መሰረታዊ ነገር ነው። በምድር ላይ ያሉ ክርስቲያኖች ችግራቸው ምንድን ነው? በዛ ሰዓት ላይ ጌታ ያስረዳኝ ነገር ሰዎች መከራን መቀበል አይፈልጉም። መከራ የሚባል ነገር መስማት አይፈልጉም። ጌታ ኢየሱስ ግን በምድር ላይ ሲናገር ዮሐንስ ወንጌል ምዕራፍ 16 ከቁጥር 33 ላይ ምን ይላል? በዓለም ሳላችሁ ምን አለ? መከራ አለባችሁ። በዓለም ሳላችሁ መከራ አለ። ይሄ መከራ የለም ምናምን ምናምን ነው፣ ውሸት ነው። በዓለም ሳለን መከራ አለ። እውነተኛ ክርስቲያኖች በመከራ ተፈትነው የሚያልፉት፣ ግን ኢየሱስ ክርስቶስ ያሸነፈውን መከራ ነው የምናልፈው። በመስቀል ላይ ሁሉም ድል ያደረገበትን መከራ እናልፋለን እንጂ ያልተሸነፈ መከራ የለም። መስቀልን መሸከም ያስፈልጋል። ክብር ለጌታ። አደራ አለ። መከራ ስለ ክርስቶስ መከራን መቀበል፣ ስለ ስሙ መሰደብ፣ መተቸት አለ። አንድ ቀን እንኳን ለሙከራ ቢሆን ወንጌል ስርጭት ውጡና መንገድ ላይ እዩ፣ የሚባለው የሚሰማው ከባድ የሆነ ስድቦች አሉ። ግን ደስታን የሚያሰማ ጉዳይ በዛ ውስጥ አለ። ሰው ስለ ክርስቶስ የሚቀበለው መከራ ውስጥ ደስታ ውስጥ ካልገባ ክርስትና ሕይወት ጥቂት ያልገባው ነገር አለ ማለት ነው። ክብር ለጌታ ይሁን። ክርስቲያን የሆነ ሰው ሁሉ በቃ የማይገባውን መከራ ይቀበላል እያልኩ አይደለም። መከራዎች አሉ። በራሳችን የምናመጣ መከራዎችን አይደለም እላችሁ፣ ስለ ክርስቶስ የምንቀበላቸው መከራዎች አሉ። ክብር ለጌታ ይሁን። ብዙ ሰዎች በውሸት፣ በማታለል፣ በተለያዩ ነገሮች፣ በማጭበርበር ህይወት ውስጥ ያለፉ መከራ ሲቀበሉ ጌታ ብዬ ነው ይላሉ። አይደለም። ጌታን ብለን የምንቀበለው የክርስቶስን የጽድቅን የቅድስናን የፍቅርን ህይወት ለመኖር ስንሞክር በሰዎች አማካኝነት፣ በጠላት አማካኝነት፣ በተለያዩ ሁኔታዎች አማካኝነት የሚመጡ መከራዎችን የሚያስረዳ ሰው ይህንን ማድረግ ያስፈልጋል። ኢየሱስ ክርስቶስ ጌታ። ያ እንግዲህ እኔና እናንተ የተሰጠን የሰማይ አደራ ማዕከላዊ የሆነውን የእግዚአብሔርን የልቡን ሀሳብ ማለትም ነፍሳትን የመማረክ ጉዳይ ነውና ነፍሳትን ለመማረክ መከራን እየተቀበለን ቢሆን ወደፊት መንቀሳቀስ ይጠበቅብናል። ኢየሱስ ክርስቶስ ጌታ። ሰው ምንድን ነው? ራስን መካድ ቅድም ብለናል። ራስን ሙሉ በሙሉ መስጠትን ይጠይቃል። ኢየሱስን መከተል ራስን ሙሉ በሙሉ ለኢየሱስ መስጠት ይጠይቃል። ራሳችንን ለኢየሱስ ካልሰጠን፣ በሙሉ ፈቃድ መታዘዝ ከሌለ መስቀልን ተሸክመን መንቀሳቀስ አንችልም። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። እናም መስቀልን ተሸክመን ወደ ክርስቶስ መከተል ያስፈልጋል። አደራ ነው መስቀል። ኢየሱስ ክርስቶስ ጌታ። መስቀል አደራ። ጌታ ኢየሱስ በምድር ላይ ለሰው ልጆች አደራ ሰጥቷል። አንደኛ የወንጌል ነው። ሁለተኛው በወንጌል አማካይነት የሚመጣ መከራ። በዛ መከራ ውስጥ በክርስቶስ ኢየሱስ በመደገፍ የምናልፍበት እውነት ነው መከራ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። እስራኤላውያን በምድረ በዳ ሲጓዙ በብዙ መከራ ውስጥ አልፏል። ጥም፣ ረሃብ፣ ብዙ ነገሮችን አልፏል። በዛ ውስጥ እግዚአብሔር የመገባቸው፣ ያጠጣቸው፣ የተንከባከባቸው፣ በቀን በደመና በሌሊት በእሳት እንዲመራቸው ነበር። መከራ ግን አልቀረም። በመከራ ግን እንዲጠመቁ፣ በመከራ ውስጥ እንዲያልፉ የእግዚአብሔር በጎ ፈቃድ ሀሳብ ነበረና በዛ ውስጥ አልፏል። ስለዚህ በወንጌል በክርስቶስና በቃሉ ማፈር የለብንም። በአብ ፊት ስንቀርብ የማናፍርበት ጉዳይ ስለ ወንጌል ስለምንቀበለው መከራ። ማንን ነው ወደ ክርስቶስ የመለስሽው? ማንን ነው በእግዚአብሔር ፊት ያጸናሽው? የትኛው ነው ያደረግከው ተብሎ ስለ አክሊል ጉዳይ ሲወራ ይጠየቃል። እያንዳንዱ በነፍሰ ወከፍ ነው የሚጠየቀው። አንዱ ስለሌላው አይጠየቅም። ስለዚህ ስለተቀበላችሁት መከራ፣ በጽድቅ ስለምትኖሩት መከራ፣ በጽድቅ ስለምትመላለሱበት መከራ እርግጠኛ ትክክለኛ የሆነው የእግዚአብሔርን እውነት ማወቅ ያስፈልጋል። ክብር ለጌታ ይሁን። ጌታ ኢየሱስ እንግዲህ በአይሁዳውያን ባህል ውስጥ ደቀ መዛሙርት በምርጫቸው ነው ሰዎች የሚከተሉት። ለምሳሌ የዮሐንስ ተከታዮች የነበሩት ዮሐንስ አልመረጣቸው፣ ዮሐንስን ወደው ተከተሉት። ያንተ ጸጋ ደስ ይለናል ብሎ እሱን ነው የተከተሉት። ጌታ ኢየሱስ ግን ተከታዮችን ራሱ ነው የመረጣቸው። ሰፈር ላይ ሄዶ፣ ስራ ቦታ ሄዶ፣ የሚሆኑበት ቦታ ላይ ሄዶ ራሱ መረጣቸው። ከመረጣቸው በኋላ ግን አምጥቶ ቤተ መንግስት አይደለም ያስቀመጣቸው፣ መከራ ውስጥ ነው የከተታቸው። ለምን? ወንጌል ባህሪ ነው ራሱ። ብዙ ሰዎች እነ ጴጥሮስ ስንት ጊዜ ከእሱ ጋር ቆይቶ እርሱን እስኪክዱ ድረስ ወይም አላውቀውም እስኪሉ ድረስ ነበር። መከራው ከባድ ነበር። እና ስለ ክርስቶስ መከራን ለመቀበል ዝግጁ ያልሆነ ማንነት አደገኛ ነገር ነው። ጌታ ኢየሱስ እንደዚህ አለ መጽሐፍ ቅዱስ ሲናገር፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁም። ጌታ ኢየሱስ ነው የመረጠን አይደለም? ስለዚህ እሱ የመረጠን አንደኛ በእግዚአብሔር መንግስት ያለው የአክሊልን ጉዳይ እንድናስብ፣ በሰማይ ያለው አክሊልን አስበን እንድንንቀሳቀስ፣ በምድር ያለው ድሎትና ምቾት ጉዳይ አለ። ስለዚህ እሱ ከመረጠ በኋላ ምን ሊያደርግ ነው? እንድትሄዱና ፍሬ እንድታፈሩ ፍሬያችሁ እንዲኖራችሁ ሾምኳችሁ ይላል ዮሐንስ ወንጌል ምዕራፍ 15 ቁጥር 16። እንድትሄዱ መከራም ቢኖር ስደትም ቢሆን የትኛውም ጉዳይ ቢሆን እንድትሄዱና ፍሬ እንድታፈሩ ደቀ መዛሙርት እንድትሆኑ ለዛ ጉዳይ ሾምኳችሁ ይላል ኢየሱስ ክርስቶስ ጌታ። ስለዚህ በእግዚአብሔር መንግስት ባለ ጉዳይ ላይ በእርግጠኝነት ፍሬን በማፍራት እንድንኖር የእግዚአብሔር ዘላለማዊ ሀሳብ ያ ነውና ያንን ተረድተን መኖር ያስፈልጋል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። ሃሌሉያ። እናስ ስለ ክርስቶስ መከራን መቀበል እጅግ በጣም አስፈላጊ ነው። ማርቆስ ወንጌል ምዕራፍ 16ን የያዛችሁ፣ መጽሐፍ ቅዱስ የያዛችሁ አንድ ላይ ማንበብ እንችላለን። ማርቆስ ወንጌል ምዕራፍ 16 ላይ በጣም ደስ የሚለኝ part ነውና ይሄ ክፍል እንደዚህ ይላል። ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ብሎ ካለ በኋላ ይህንን የክፍሉን ባነበው ደስ ይለኛል። ኢየሱስ ክርስቶስ ጌታ።
ማርቆስ ወንጌል ምዕራፍ 16 ላይ ያለ ክፍል ምን ይላል? ከዚህ በኋላ ኢየሱስ ራሱ ለዘላለም ድህነት የሆነውን የማይለወጠውን ቅዱስ ወንጌል ከፀሐይ መውጫ እስከ መጥለቂያ ድረስ በእጃቸው ላከ። ከየት እስከ የት? ከፀሐይ መውጫ እስከ መጥለቂያ ድረስ ይህንን ወንጌልን ላካቸው። ለምን? ስለ ስሜ መከራን መቀበል ግዴታ ነው። Even ጳውሎስን ከጠራ በኋላ ጳውሎስን rather ለሐናንያ ወደዛ ለመጣው ወደ ጳውሎስ ለመጣው ለሐናንያ ዓይኑን እንዲከፍትና እንዲጸልይለት የጠራው ሐናንያ ሲያስረዳ ይህ በአሕዛብም በነገስታት በእስራኤል ልጆች ፊት ስሜን ይሸከም ዘንድ ለእኔ የተመረጠ ዕቃ ነውና ሂድ፣ ስለ ስሜ ስንት መከራ ሊቀበል እንዳለ እንዲያስፈልገው እኔ አመለክተዋለሁ። ስለ ስሙ የምንቀበለው መከራ ግዴታ በክርስትና ሕይወት ውስጥ አለ። ቤተ ክርስቲያን መከራ ውስጥ ካላለፈች አታብብም፣ አትሰፋም። ዝም ብላ እንደተኛች እንደቀዘቀዘች ትኖራለች። መንፈስ ቅዱስ ቤተ ክርስቲያንን በመከራ ተፈትና እንድትወጣ በጥሩ ሁኔታ በልዩ ማንነት እንድትገለጥ ያ የመንፈስ ቅዱስ እቅድ ነው። ስለዚህ በዘመናችን በእግዚአብሔር ቤት ስንኖር በትክክል በመከራ የተፈተነ ማንነትን ማወቅ ያስፈልጋል። መከራ በምንቀበልበት ጊዜ በደስታ የሚፈጸም መሆን አለበት። እኛ እያለን ብዙዎች ወደ ሲኦል ወደ ማያባራ እሳት መግባት የለባቸው። በጣም ብዙ 9% 30 ሚሊዮን ሕዝብ ፕሮቴስታንት እምነት ተከታይ ነው ይባላል በኢትዮጵያ ውስጥ ባለው። ስለዚህ የቀረው 120 አካባቢ የሚሆነው ሚሊዮን ሕዝብ already የክርስትና ወንጌል አልገባቸውም፣ ኢየሱስን አልሰሙም ወይም እንደ ግል አዳኝ አልተቀበሉም። ስለዚህ ወደ መዳን መንገድ አልመጡም። ዕዳ አለብን ማለት ነው ቢሰሙ እንኳን። ስለዚህ መከራን ፈርተን የምንቆምበት ነገር ሳይሆን ከጎረቤትሽ ያለውን ጎረቤትሽን ነግረሽ ከጎን ያለው ሰው አውርቴ አንተ አንቺ ብትመጣ ይሻላል ብለን ወደ እግዚአብሔር መንግስት ማምጣት ነው። መከራን መቀበል ግዴታ ነው። በእርግጥ ለእናንተ የተሰጠው ወይም እና ለእኔ የተሰጠው ወይም ለእሷ ለእሱ የተሰጠው የተለየ ሊሆን ይችላል። ለአንዳንዱ global የሆነ ወይም ዓለም አቀፋዊ የሆነ ኃላፊነት የተሰጠውና በዛ ልክ መከራ ላይ ያለ፣ አንዳንዱ በሰፈር ይሰጣል። ሰፈር ላይ ያለችዋን ጎረቤቷን እየተናገረ ጎረቤቱን እያመሰከረ የሚያልፍበት መከራ ነው። አንዳንዱ አገራዊ፣ አንዳንዱ ከተማ አቀፍ ነው። ስለዚህ ባላችሁበት ደረጃ ላይ ይህንን መንገድን ማለፍ ያስፈልጋል። እንደዚህ ይላል ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 5 ላይ አንተ ግን ነገርን ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባክነትን ስራ አድርግ፣ አገልግሎትን ፈጽም፣ እግዚአብሔርን በአግባቡ አገልግል እያለ ይናገራል። ለምን? ስለ ወንጌል መከራን መቀበል እጅግ በጣም አስፈላጊ ስለሆነ። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። መስቀልን ተሸክመን መከተል፣ ስለ ክርስቶስ ስም መከራን መቀበል ወሳኝ መሰረታዊ የክርስትና base፣ የክርስትና ሕይወት። ሰዎች ሲተቹን አንተን ብሎ ጴንጤ አንቺን ብሎ ጴንጤ ስሉ በዚያን ጊዜ የእግዚአብሔር ልጅ ኢየሱስ በእኔና በእናንተ ሲከብር በሰማይ ያለው ታላቅ ደስታ በሕይወታችሁ የምታዩት ይሆናል። መጽሐፍ ቅዱስ በዛው ክፍል ላይ ሲናገር ምን ይላል? እግዚአብሔርን በአግባቡ ማገልገል ለራሳችን ትልቅ ክብር፣ በክርስቶስ ኢየሱስ ባለን እምነት ብዙ ድፍረት ያስገኛል። ለራሳችን ትልቅ ክብር ጌታ ስናገለግል እግዚአብሔር በአንድም በሌላ መልኩ ሰውን ያከብራል፣ አያዋርድም። እግዚአብሔርን የሚያገለግል ሰው አይዋረድም። በአንድም በሌላ ያከብራል። ከዛስ በክርስቶስ ኢየሱስ ባለ እምነት ብዙ ድፍረትን ይሰጣል እግዚአብሔር። ያ የእግዚአብሔር አሰራር ስለሆነ ክብር ለኢየሱስ ይሁን። ሃሌሉያ። እና መስቀላችን ሳንታክት መስቀላችን ተሸክመን ስለ ወንጌል መከራን ለመቀበል መዘጋጀት ይኖርብናል። እና ምንም እንኳን ብርቱ መከራ ቢደርስብንም ክርስቶስን በመከተል ራሱን እርሱን መልካም ምሳሌ የሆነውን ጌታን አይተን ወደ እርሱ መንቀሳቀስ መሮጥ ይገባናል ማለት ነው። እና እግዚአብሔር በየትኛውም ጊዜ ሰዎች ራሳቸውን እንዲወጡ በመከራ ውስጥ አይተዋቸው። ሲድራቅ፣ ሚሳቅ፣ አብደናጎ ስለ ስሙ ብለው የንጉሱ ያቆምከውን ምስል አንሰግድም ሲሉ እሳቱ ሲገቡ በቃ ግቡ፣ የራሳችሁ ጉዳይ ተቃጠሉ፣ ከእሳቱ በኋላ እኔ በኋላ ጉዳይ ነው ያለው አላለም። አብሯቸው በእሳት ውስጥ ገባ። ኢየሱስ ጌታ አብሯችሁ ይገባል እግዚአብሔር። ያ ብቻ አይደለም፣ በውሃ ውስጥ ባለው ጊዜ አያሰጥምም፣ በእሳት ውስጥ ባለው ጊዜ አያቃጥልም። ምን ማለት መሰላችሁ? እግዚአብሔር ሰው በመከራ ውስጥ በሚያልፍበት ጊዜ አብሮት ይገባል እንጂ ዝም ብሎ በውጭ ላይ የሚያይ አይደለም። እስራኤላውያን 40 ዓመታትን ሙሉ በምድር ላይ በምድረ በዳ ላይ ሲመላለሱ ዝም ብሎ አልተዋቸው፣ አብሯቸው በምድረ በዳ ይሄድ ነበር። ከፊታቸው የሚሄድ እርሱ እግዚአብሔር ነው የሚለው ለዛ። ክብር ለጌታ ይሁን። እግዚአብሔር ሁልጊዜ ከፊታቸው ይሄዳል። ስለምትቀበሉት መከራ፣ ስለ ስሙ የምትቀበሉትን መከራ ignore የሚያደርግ አምላክ የለም። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ። እናም በሕይወታችን ዘመን ሁሉ ይህንን ማወቅ ያስፈልጋል። ይህ መንፈሳዊና ግብረ ገባዊ ባህሪ ሰዎች በሕይወታቸው ተረድቶ መጓዝ ያለባቸው እውነት ነው። እስከ ክርስቶስ የፍርድ ቀን ድረስ መከራ ስለ ወንጌልና ስለ ጽድቅ የሚቀበሉት ለመንግስቱ ራሳቸውን ብቁ አድርገው እንዲቆጥሩ ነው። እናም መከራ ለሚያሳያቸው መከራ፣ መከራ ለምንቀበል እኛ ደግሞ እረፍትንና ብድራትን ይሰጣል ይላል መጽሐፍ ቅዱስ። መከራ የሚያሳዩ ሰዎች አይደሉም። በመንፈሳዊ ዓለም ላይ ያሉ የጨለማ ገዦች ነው። እነዛ ላይ እግዚአብሔር ፍርድን ያመጣል። ለእኛ መከራ ለሚቀበል ደግሞ እረፍትንና ብድራትን ይሰጣል። በእግዚአብሔር ዘንድ ባለ ታላቅ ድፍረት ውስጥ እግዚአብሔር ድልን የሚሰጠው ማንነት በዛ ውስጥ ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ። እና ስለ ክርስቶስ መከራ ለመቀበል ዝግጁ መሆን ይጠይቃል። እስከ ሞት ድረስ፣ እስከ መጨረሻው ድረስ፣ እስከ ደም እስኪፋሰስ ድረስ አልታገላችሁም የሚለው ለዛ ነው። ዕብራውያን መጽሐፍ ምዕራፍ 12 ተመልከቱ። ምን ይላል? እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን እኛ ደግሞ ሸክምን ሁሉ ቶሎም የሚከብደውን ኃጢአት አስወግደን የእምነታችን ራስና ፈጻሚ ኢየሱስን ተመልክተን በፊታችን ያለው ሩጫ በትዕግስት እንሩጥ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ በእግዚአብሔር ዙፋን ቀኝ ተቀምጧል። አያችሁ፣ ሞዴል የሚሆነን ኢየሱስ አለ። መከራን ሳይቀበል አይደለም፣ ከኃጢአት በቀር በሁሉም እንደኛ ምን የሆነ ነው? የተፈተነ። ከኃጢአት በቀር በሁሉም ስለኛ መከራ ስለኛ የተፈተነ ኢየሱስ ክርስቶስ ጌታ። እንግዲህ ምንድነው ስንል ኢፍትሐዊ በሆነች በዚህ ምድር ላይ ነገሮችን በትዕግስት ለማለፍ calm ሆነን ተረጋግተን እንድናልፍ የሚያስችል ጸጋ ውስጥ ለመግባት በትክክለኛው የክርስቶስን መስቀል ተሸክመን መጓዝ ያስፈልጋል። ክብር ለጌታ። ጌታ ይሄ ባያስፈልግ አያስረዳኝ አይናገርማ። ካላስፈለገ አይናገርም። ምን ማድረግ አለብን? የቤተ ክርስቲያን መሰረቷ ምን ይሁን? የቤተ እግዚአብሔር ራእይ ሰጥታልና ምን ይሁን ሲባል አምስቱን ምሰሶችን እነዚህ ተከተል። በዓለም ዙሪያ ላይ እግዚአብሔር ይህን ቤተ ክርስቲያን አወጣለሁ ብሎኛል። ክብር ለጌታ። ገብቷችኋል አባባሌ? እግዚአብሔር የሰጠውን ይህንን መመሪያ ከተከተልን እግዚአብሔር እኛን ፍሬያማ ያደርጋል። ክብር ለኢየሱስ ይሁን። ሃሌሉያ። እናስ አብዛኛው ጊዜ ስለ ጽድቅ መከራን መቀበል ባይታይም መከራን ለሚቀበል ሰው ግን ልዩ በረከት ያስገኛል። ልዩ በረከት መከራ ለሚቀበል፣ ስለ ወንጌል መከራ ለሚቀበል፣ ከቤተሰብ ወጥቶ የሚሰደዱ አሉ። በብዙ ስም ማጥፋት እንዲህ ስለሆነች ነው፣ እንዲያ ስለሆነ ነው፣ እንትና እንደዚህ ነው፣ እንትና እንደዚህ ብሎ በጣም ብዙ ስም የሚለጠፍባቸው ሰዎች አሉ። ምንም ነገር ሳያደርጉ። So የክርስቶስ ሐዋርያ ጴጥሮስ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 13 ላይ ሲናገር፣ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 13 ላይ ሲናገር እንደዚህ ይላል፣ የክርስቶስ መከራ ተካፋዮች በመሆናችሁ